ሰላማችሁ ይብዛ። የመፍትሄ ለትውልድ የዩቲዩብ አገልግሎት ለምትከታተሉ ወገኖች፣ ዛሬ ደግሞ በአዲስ ርዕስ ከእናንተ ጋር አሳልፍ መጥቻለሁ። በዚህ ዘመን በጣም ብዙ ሰዎች በብዙ ነገር ይጨነቃሉ፣ ይቸገራሉ እና ብዙ ነገር አይቻልም ብለው ደምድመው ተስፋ ቆርጠው ብዙ ሰዎች እንሰማለሁ አያለሁ። እና እኔ ዛሬ በፊታችሁ የቀረብኩት ይቻላል ልላችሁ ነው። ከእግዚአብሔር ቃል ላይ አንድ ሁለት ሶስት ቦታ አብረን እናያለን። ምንድን ነው፣ እንዴት ነው የሚቻለው የሚለውን። እና በሉቃስ ወንጌል ምዕራፍ 18 ላይ ጌታ ኢየሱስ ክርስቶስን አንድ ባለጸጋ ሰው ከአለቆችም አንዱ ይለዋል። ሉቃስ ወንጌል ምዕራፍ 18 ቁጥር 24፣ 25 ከዛ ጀምሮ ነው ታሪኩ የሚታየው። የዘላለምን ሕይወት ለመውረስ ምንድን ነው ማድረግ ያለብኝ ብሎ ጌታ ኢየሱስን ሲጠይቀው ጌታ ኢየሱስ ክርስቶስ መመዘኛውን ነገረው። ነገር ግን ይሄ ባለጸጋ ሰውዬ ልቡ በገንዘብ ፍቅር የተነደፈ ሰው ነበረ እና ከዚህ ከተነደፈበት የገንዘብ ፍቅር ማላቀቅ ስለፈለገ ነው ጌታችን ኢየሱስ ክርስቶስ አሁን ከዚህ በኋላ የምለውን ነገር ለነሱ ማለት ለሰውየው እንደዛ ብሎ የመለሰለት። እስኪ እግዚአብሔር ነው መቼም ቃሉን ለሰው የሚያበራና የቃሉ ባለቤት ቃሉን እንዲያበራልን እስኪ እንጠይቀው በጸሎት። እግዚአብሔር ሆይ፣ ሳምንቱን ሙሉ ከኛ ጋር እንደነበርክ እናምናለን፣ እናውቃለን። በመንገዳችን ሁሉ መርተህናል፣ እናመሰግንሃለን። አሁን ደግሞ የቃልህን ብርሃን እንድታበራልን፣ ቃልህን እንድታስተምረን በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም እንለምንሃለን። የሚቀረውን ጊዜ ጌታ ሆይ ባርክልን። ምንሰማ የምንጠቀም ሰዎች እንድታደርገን በጌታ በኢየሱስ ስም እንጠይቅሃለን። ከፍ ከፍ በልልን በኢየሱስ ክርስቶስ ስም። በዚህ በሉቃስ ወንጌል ምዕራፍ 18 ቁጥር 27 ላይ እኔ ይቻላል ብዬ የወሰድኩት ርዕስ በሰው ዘንድ የማይቻል በእግዚአብሔር ዘንድ ይቻላል አላቸው። ከዚህ ከባለጸጋ ሰው ጋር ጌታችን ኢየሱስ ክርስቶስ ሲነጋገር የሰሙ ሰዎች መመዘኛው እንዲህ ከሆነ፣ ባለጸጋ ገንዘብ ያለው ሀብት ያለው ሰው ወደ እግዚአብሔር መንግስት ለመግባት እንዲህ መንገዱ የሚጠብቅ ከሆነ፣ መመዘኛው እንዲጠባብ ከሆነ ማን ሊድን ይችላል አሉ። እና ማለት በነገራችን ላይ ትልቅ ንቃት ነው። ማን ሊድን ይችላል? ይሄ የደህንነት ጉዳይ በጣም የሚያሳስባቸው ሰዎች ነበሩ። ማለት በየፌርማታው ላይ የደህንነት ጉዳይ ጥያቄ ከፈጠረ ማብራሪያ ይጠይቃሉ ጌታ ኢየሱስን ደቀ መዛሙርትም ሌሎችም። ማለት የተለመደ ነው እና የደህንነት ጉዳይ ወሳኝ ነው። ልክ ነው። ጌታ ኢየሱስ አይ ይሄ በሰው ዘንድ የማይቻል በእግዚአብሔር ዘንድ ይቻላል። ሰው የራሱ አቅም አለው፣ አንድን ነገር የሚተገብርበት፣ የሚያደርግበት፣ የሚፈጽምበት። ከሰው አቅም በላይ ደግሞ የሚሆኑ ብዙ ነገሮች አሉ በዚህ ምድር ላይ። ሰው የተወሰኑ ነገሮችን ማድረግ ይችላል። ከሱ አቅም በላይ የሚሆን ግን በጣም ብዙ ነገር አለ። አሁን ለምሳሌ ለመዳን፣ የእግዚአብሔር መንግስት ለመውረስ ይሄ ከሰው አቅም በላይ ነው። ለዚህም ነው እግዚአብሔር አንድያ ልጁን ወደዚህ ምድር የላከው። ይሄ ከሰው አቅም በላይ ስለሆነ ነው። መዳን፣ ደህንነት፣ የእግዚአብሔር መንግስት መውረስ ከሰው አቅም በላይ ስለሆነ ነው። ለዚህ ነው የመዳን ጉዳይ አያሳስባችሁ። የመዳንን ጉዳይ እግዚአብሔር ነው የሚሰራው ማለት ነው። የደህንነትን ጉዳይ ሰው ሊሰራው አይችልም። የመዳንን ጉዳይ፣ የደህንነትን ጉዳይ እግዚአብሔር ነው የሚሰራው። እንደተባለውም በጌታ በኢየሱስ ክርስቶስ ደህንነት የተሰራው እና የተሰጠን በዚህ በማመን ነው የዘላለም ሕይወት የምናገኘው። ነገር ግን በሰው ዘንድ የማይቻል በጣም ብዙ ነገር አለ በምድር ስንኖር ከደህንነት ውጪ ማለት ነው። በሰው ዘንድ የማይቻል ሰው ሞክሮ ሞክሮ ያቃተው አምላክ ብቻ የሚችለው ለሰው የሚሰራው ማለት ነው። በሉቃስ ወንጌል ምዕራፍ 8 ላይ አንዲት 12 ዓመት ሙሉ ደም ሲፈሳት የነበረች ሴት እናገኛለን። በዛ ክፍል ላይ 12 ዓመት ሙሉ ደም ሲፈሳት የነበረች ሴት ከዚህ መቼም ብዙ ሰዎች ከበሽታ ጋር ይታገላሉ። የብዙ ሰው ችግር ነው ከበሽታ ጋር ያለ ትግል። እችም ሴት ለብዙ ማለት ለ12 ዓመታት ከዚህ በሽታ ጋር ታግላለች። መታገል ብቻ አይደለም፣ ያላትን ገንዘብ ሁሉ አውጥታ ለመታከም ሞክራለች። ባለመድኃኒቶች ሊረዷት አልቻሉም።
ገንዘቧን ጨርሳለች። ከአቅሟ በላይ ነው። ይህንን የጤና ችግር ለመመለስ ሰዎች አልቻሉም። ገንዘቧም፣ ሀብቷም፣ ንብረቷም አልቻለም። ይሄ ከእሷ አቅም በላይ ነው። ስለዚህ ምን ብላ አመነች? ይህንን ኢየሱስን ብነካው ከእሱ ኃይል ይወጣል እፈወሳለሁ ብላ ስላመነች ኢየሱስን መታ ነካችው። ከዚህ አምላክ ውስጥ ኃይል ወጣ፣ የደሟን ፈሳሽ ቆመ። አማራጭ ነበራት ማለት ነው። ከሰው ከሷም ከሌሎችም ባለመድኃኒቶች ከገንዘቧም በላይ የሆነ ችግር ገጠማት። እንደ አማራጭ ግን ኢየሱስ ነበረ። ከአቅማችን በላይ ሲሆን ችግር የምናደርገው ሲጠፋን ተስፋ ከመቁረጥ አምላክን የምናቅ ከሆነ፣ መለኮትን የምናቅ ከሆነ፣ ኢየሱስ ክርስቶስን የምናቅ ከሆነ መፍትሄ እሱ ጋር አለ። በሰው ዘንድ የማይቻል የሚለው ይሄ ነው። እቺ ሴት ጥሩ ምሳሌ ናት። በሰው ዘንድ የማይቻል የሆነ ጉዳይ ነው ወደ ኢየሱስ ይዛ የመጣችው። በእግዚአብሔር ዘንድ ግን ይቻላል። በመለኮት ዘንድ ግን ይቻላል። ለዚህ ነው መጽሐፍ ቅዱስ በልዑል መጠጊያ የሚኖር ሁሉም በሚችል አምላክ ጥላ ስር ያድራል የሚለው በመዝሙር 91 ውስጥ። በልዑል መጠጊያ የሚኖር ሁሉም በሚችል አምላክ ጥላ ውስጥ ያድራል። አምላክ ሁሉን ይችላል ማለት ነው። እግዚአብሔር ሁሉን ይችላል ማለት ነው። ክርስቶስ ሁሉን ይችላል ማለት ነው። ሰው ግን የሚችለው በጣም ጥቂት ነው። ስለዚህ ሰው ያለ ክርስቶስ፣ ሰው ያለ አምላክ የሚኖር ከሆነ ብዙ ነገሮች ከእሱ አቅም በላይ ስለሆኑ ይናወጣል፣ ተስፋ ይቆርጣል፣ ይሸነፋል፣ ይወድቃል። አምላክን የሚያውቅ፣ አምላክ ያለው፣ ክርስቶስ ኢየሱስን ያለው የሚያውቅ ግን ከአቅም በላይ የሆነውን ለእሱ ይሰጠዋል። በመዝሙር 46 ቁጥር 10 ላይ እረፉ እኔም አምላክ እንደሆንኩ እወቁ። አምላክ ሁሉን ስለሚችል እኔ ሁሉን የምችል መሆኔን የምታውቁ ከሆነ ከእናንተ አቅም በላይ የሆነው ጉዳይ ለእኔ ያምጡና እናንተ እረፉ ማለት ነው። ስለዚህ እኛ ሞክረን ሞክረን ከእኛ አቅም በላይ የሆነውን ያልተወጣነውን ያላሸነፍነውን አምላክ ያሸንፈዋል። አምላክ ይወጣዋል። ስለዚህ ይህን አምላክ ማወቅ፣ ከዚህ አምላክ ጋር መጣበቅ ከአቅማችን በላይ ለሆኑ ችግሮች አማራጭ ስለሚኖረን እርፍ እንላለን። ሰው ከአቅሙ በላይ ሲሆንና ሲቸገር ወደዚህ አምላክ ይመጣል። ይህ አምላክ ያሳርፈዋል። ለዚህ ነው ከእናንተ አቅም በላይ የሆነው ጉዳይ ወደ እኔ አምጡ፣ እኔ እቀበላችኋለሁ፣ መፍትሄ እሰጣለሁ፣ እናንተ ታርፋላችሁ ያለው የእግዚአብሔር ቃል። ይቻላል። አምላክ ሁሉን ይችላል። በዚህ አምላክ ታመኑ። ስላዳመጣችሁኝ አመሰግናለሁ። የሚቀጥለውን ሌላ ርዕስ አብረን እናያለን። ተባረኩ።